ጉዳዩን በስፋት ከምንቃኛቸው መረጃዎቻችን መካከል ያካተትን ሲሆን፣ በጋዛ ጦርነት ውስጥ ያለው አስገራሚ ለውጥ የእስራኤልን ወታደራዊ አቅም በእጅጉ እያመናመነው ይገኛል ተብሏል። የሐማስ ተዋጊዎች በመቶዎች የሚቆጠሩ የእስራኤል የመርካቫ ታንኮችን ማርከውና አውድመው ከጥቅም ውጭ ማድረጋቸው የተነገረ ሲሆን፣ የመከላከያ ሰራዊቱ አቅምም ቀስ በቀስ የተንኮታኮተ ይገኛል ተብሏል። የእስራኤል አየር ጥቃት በየመን ዋና ከተማ ሰነአ 10 ሰዎች ከተገደሉ በኋላ ሐማስ ለበቀል እንደሚገባ አስጠንቅቋል። መካከለኛው ምስራቅ ላይ የለየለት ትርምስ ይፈጠራል ሲል ሐማስ የዛተ ሲሆን፣ ጥቃቱ በቴልአቪቭ ላይ የሁቲ ሚሳኤል ጥቃትን ተከትሎ በእስራኤል ላይ የበረታ ዱላ እንደሚሰነዘር ነው የተነገረው። ሐማስ የኔታንያሁ አስተዳደር ጥቃትን ፋሽስታዊ ሲል ያወገዘ ሲሆን፣ አረብ ሀገራት አንድነታቸውን እንዲያጠናክሩ እስላማዊ ጂሃድ እንዲታወጅ የጠየቀ መስሏል። በስፋት እንቃኘዋለን። አዲስ ቅስም ሰባሪ ምስል ደግሞ ወጥቷል። ይህም ዛሬም ድረስ ለተቃውሞ አደባባይ ላይ የወጡ እስራኤላውያን ይበልጥ እዛው አደባባይ ላይ እንዲቆዩ እንጂ ወደ ቤታቸው እንዳይገቡ ያደረገ ነው ተብሏል። ይኸውም አዲስ የወጣው ተንቀሳቃሽ ምስል የእስራኤል ወታደር በመንቀሳቀስ ላይ ከሚገኝ ታንክ ውስጥ በሐማስ ወታደሮች አማካይነት ተጎትቶ ሲወጣና ከፍተኛ እንግልት ሲደርስበት የሚያሳይ ነው። የ19 ዓመት ወጣት እንደሆነ የተነገረለትና በጋዛ ድንበር ላይ የተረፈው ይህ ብቸኛ ሰው ጓዶቹ ሲገደሉ በፊት ለፊት እንዲመለከት ሆኗል። እሱ ሲንገላታ የሚያሳይ ምስል መሰራጨቱን ተከትሎ ይበልጥ በኔታንያሁ አስተዳደር ላይ ተቃውሞና ቁጣ እንዲበረክት አድርጓል። ትራምፕ የጋዛ ጦርነት በቶሎ ማብቃት